ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። ታግተናል በማለት ከፍተኛ ገንዘብ ወላጆቻቸውን የጠየቁ ታዳጊዎች በቁጥጥር ስር መዋላቸው ተነገረ። ሙሉ መረጃውን በዝርዝር የምናጋራችሁ ይሆናል። አዋሽ ባንክ ከፍተኛ ሚሊዮን ዶላር የውጭ ምንዛሬ ማቅረቡን አስታወቀም። ይህን ተከትሎ መግለጫ ሰጥቷል። በመግለጫው ምን ተነሳ የምናጋራችሁ መረጃችን ነው። ለሪል ስቴት ልማት የጸደቀውን አዋጅ የሚያስፈጽም ረቂቅ ደንብ እየተዘጋጀ እንደሚገኝ ተነገረ። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። በዛሬው ዕለት በመዲናዋ ትላልቅ ፕሮጀክቶች ተመርቀው ለአገልግሎት ክፍት መሆናቸው ተነግሯል። የምትሰሙት መረጃችን ነው።
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን እየቃኙ ህይወቶን የሚያድሱበት ቅንጡ አፓርታማዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል። ለበለጠ መረጃ በ0972 07 02 07 ላይ ሀሎ ይበሉን። አያት ዞሮ መግቢያዬ።
ሙስናን ለመከላከል የትውልድ ስነ ምግባር ግንባታ ስራ ተጠናክሮ መቀጠል አለበት ተባለም። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሙስናን ለመከላከል የትውልድ ስነ ምግባር ግንባታ ስራ ተጠናክሮ መቀጠል አለበት ሲል አስታውቋል። ኮሚሽኑ ይህን ያለው 14ተኛው ሀገር አቀፍ የጸረ ሙስና ኮሚሽኖች ትስስር ጉባኤ የሁሉም ክልሎች የዘርፉ ኮሚሽነሮች በተገኙበት በተካሄደበት ወቅት ነው። በዚህም በሀገር አቀፍ ደረጃ በተጀመረው የጸረ ሙስና እንቅስቃሴ ለውጥ መታየት ጀምሯል ሲሉ የኮሚሽኑ ኮሚሽነር ዶክተር ሳሙኤል ኡርቃቱ ተናግረዋል። በተጨማሪም በሙስና የባከነ ሀብት እየተመለሰና ወንጀለኞች ደግሞ እየተቀጡ ነው ያሉት ዶክተር ሳሙኤል፣ በዚህም ሙስናን በመከላከል ረገድ የሚታየውን ክፍተት ለመሙላትና የትውልድ ስነ ምግባር ግንባታ ስራው ላይ አጠናክሮ ለማስቀጠል ከባለድርሻ አካላት ጋር በትብብር እንደሚሰራም ጠቁመዋል። ዜጎች በትክክለኛ ስነ ምግባር ለእውነት የሚሰሩና የሚኖሩ፣ የሀገራቸውንና የቤተሰቦቻቸውን ሀብት የማይሰርቁ፣ በሰሩትና በለፉት ልክ ለመክበር የሚተጉ እንደሆኑ በስነ ምግባር ግንባታ ላይ መስራት ያስፈልጋልን ብለዋል። ከመኪኖች ላይ ስፖኪዮ የሰረቁ ሶስት ተጠርጣሪዎች እጅ ከፈንጅ መያዛቸው ተነገረም። ከሶስት ተሽከርካሪዎች ላይ ስፖኪዮ ገንጥለው ሊያመልጡ የነበሩ ተጠርጣሪዎችን እጅ ከፈንጅ በመያዝ ምርመራ እያጣራ መሆኑን የጉለሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። በዚህም ደግሞ አብነት ጋሪቾ፣ አቡሽ አበራና ተመስገን በቀለ የተባሉ ተጠርጣሪዎች የወንጀል ድርጊቱን የፈጸሙት ሐምሌ 23 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 9 ልዩ ቦታው ሼህ ሆጀሌ መስጂድ አካባቢ ከሚገኝ መኖሪያ ግቢ ውስጥ ነው ተብሏል። ተከሳሾቹ ከግለሰብ መኖሪያ ቤት በአጥር ዘለው በመግባት በግቢው ቆመው ከነበሩ ሶስት ተሽከርካሪዎች ላይ ግምታቸው 28 ሺህ ብር የሚያወጣ አምስት የመኪና የጎን መስታወት ወይም ስፖኪዮ ገንጥለው በለበሱት ጃኬት ደብቀው ሲወጡ በስራ ላይ በነበሩ የወንጀል መከላከል አባላት እጅ ከፈንጅ በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ይህን ተከትሎ ህብረተሰቡ ወቅቱ ክረምት እንደመሆኑ መጠን ተሽከርካሪውን በቂ ጥበቃ ባለበት ቦታ በማቆም መሰል የወንጀል ድርጊትን መከላከል ይገባልም ተብሏል። በሌላ በኩል በትላንትናው ዕለት በአዲስ ከተማ ክፍለ ከተማ አሜሪካን ግቢ ተብሎ በሚጠራው አካባቢ በሸራ ቤት ውስጥ የተሰረቁ የመኪና ዕቃዎችን ከወንጀል ፈጻሚዎች የሚቀበል ግለሰብን በቁጥጥር ስር መዋሉን ፖሊስ ማስታወቁን መዘገባችን አይዘነጋም።
ኢትዮጵያን ከጎረቤት ሀገራት ጋር በባቡር መሰረተ ልማት ለማያያዝ ማስተር ፕላኑ መጠናቀቁ ተሰማ። ይህ የተባለውም የኢትዮ ጅቡቲ ምድር ባቡር ከባይተዋርነት ወደ ባለቤትነት በሚል መሪ ሀሳብ የፓናል ውይይት በተካሄደበት ወቅት ነው። በዚህም የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ የባቡር ትራንስፖርት አገልግሎት በሀገር ኢኮኖሚ ላይም ሆነ የሕዝብ ለሕዝብ ግንኙነትን ለማጠናከር ከፍተኛ ሚና እንደሚጫወት አንስተዋል። ሚኒስትሩ አክለውም የባቡር ትራንስፖርት መሰረተ ልማቱም ከኬንያና ከሱዳን በተጨማሪም ከደቡብ ሱዳን ጋር የሚያገናኙ መስመሮችን ለመገንባት ማስተር ፕላኑ መጠናቀቁን ገልጸው ለገንዘብ ሚኒስተርም የበጀት ጥያቄ መቅረቡን ተናግረዋል። በተጨማሪም የገንዘብ ሚኒስተሩ አቶ አህመድ ሽዴ በበኩላቸው በሁሉም የሀገሪቱ አቅጣጫዎች ተጨማሪ የባቡር መሰረተ ልማቶችን ለማስፋፋት እቅድ መያዙን ገልጸው ነገር ግን ቅድሚያ የሚሰጠው በስራ ላይ ያሉ መስመሮችን ማጠናከር መሆኑንም አንስተዋል። እንዲሁም በስራ ላይ የሚገኙ መስመሮችን ከማጠናከር ስራው በኋላ ደግሞ ተጀምረው ያልተጠናቀቁ የባቡር መስመር ግንባታዎችን ማጠናቀቅ ትኩረት እንደሚሰጠውም አብራርተዋል። በሌላ በኩል መንግስት ለኢትዮ ጅቡቲ የባቡር መስመር ግንባታ ከፍተኛ ሀብት ወጪ ማድረጉን በመግለጽ ይህን ብድር አሁንም ድረስ እየከፈለ እንደሚገኝ የተናገሩት ደግሞ የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ናቸው። ታግተናል በማለት 500,000 ብር ወላጆቻቸውን የጠየቁ ታዳጊዎች በቁጥጥር ስር መዋላቸው ተሰማም። ይህ የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ አስታውቋል። አጋችና ታጋች በመምሰል የማታለል ወንጀሉን የፈጸሙት አራት ተጠርጣሪዎቹ ዕድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ናቸውም ተብሏል። በዚህም ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ በመደወል 500,000 ብር ጠይቀዋል ነው የተባለው። ወንዶቹ አጋች፣ ሴቶቹ ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በመደወል 500,000 ብር የጠየቁም ሲሆን የሴት ወላጆች አቅራቢያቸው ወደሚገኝ ፖሊስ ጣቢያ ቀርበው ጥቆማ ሰጥተዋል። ፖሊስም ለቀረበው ጥቆማ ተገቢውን ትኩረት በመስጠት መረጃዎችን በማሰባሰብ አራቱንም ተጠርጣሪዎች ካሉበት ቦታ በቁጥጥር ስር መዋሉን አስታውቋል። ከኢንዱስትሪ ፓርኮች ከውጭ ንግድ ለማግኘት የታቀደውን ገቢ ማሳካት አልተቻለም ተባለም። ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፈው በጀት ዓመት ከውጭ ንግድ ለማግኘት ያቀደውን ገቢ ሙሉ በሙሉ ማሳካት እንዳልቻለ ተገልጿል። ኮርፖሬሽኑ 146 ሚሊዮን የአሜሪካን ዶላር ገቢ ለማግኘት አቅዶ የነበረ ቢሆንም ማግኘት የቻለው ደግሞ 124 ሚሊዮን ዶላር ብቻ መሆኑን፣ ይህም ደግሞ ከታቀደው በ22 ሚሊዮን ዶላር ያነሰ መሆኑን ተመላክቷል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ እንደተናገሩት የውጭ ንግድ ገቢው የእቅዱን 85% ያህል ማሳካት መቻሉን፣ ነገር ግን በተቃራኒው በበጀት ዓመቱ የተገኘው አጠቃላይ የ4 ቢሊዮን ብር ገቢ የእቅዱን 99% ማሳካት መቻሉን ገልጸዋል። በተጨማሪም ኮርፖሬሽኑ በተተኪ ምርት እንቅስቃሴ ከ18 ቢሊዮን ብር በላይ ዋጋ ያላቸው ምርቶች መመረታቸውን ጠቁመው ይህም ደግሞ ከእቅዱ በላይ እንደሆነ ተናግረው ከ48,900 በላይ ለሚሆኑ ዜጎችም የስራ ዕድል መፍጠር መቻሉን ገልጸዋል። ከውጭ ሀገር ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ እንዲመረቱ በተደረገ የተኪ ምርት እንቅስቃሴም በበጀት ዓመቱ 18 ቢሊዮን ብር የሚገመት ምርት ኮርፖሬሽኑ በሚያስተዳድራቸው 11 ልዩ ኢኮኖሚ ዞኖችና ሁለት ኢንዱስትሪ ፓርኮች ውስጥ መመረታቸውንም ዋና ስራ አስፈጻሚው አመላክተዋል። 6 ቢሊዮን ብር የሚገመት የገበያ ትስስር በበጀት ዓመቱ ለመፍጠር ታስቦ 14 ቢሊዮን ብር የሚገመት የገበያ ትስስር መፈጠሩንም የጠቆሙት ዋና ስራ አስፈጻሚው አፈጻጸሙ ከ200% በላይ መሆኑንም ተናግረዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከተመሰረተ 10 ዓመታትን ያስቆጠረ የመንግስት የልማት ድርጅት ሲሆን 11 ልዩ ኢኮኖሚ ዞኖችና ሁለት ኢንዱስትሪ ፓርኮችንም ያስተዳድራል። በአሁኑ ወቅትም ከ206 ባለሀብቶች በልዩ ኢኮኖሚ ዞኖችና ፓርኮች ውስጥ የሚገኙ ሲሆን 88ቱ ስራ ላይ መሆናቸውም ተጠቁሟል። ቀሪዎቹ 118 ኩባንያዎች ደግሞ በተለያዩ የግንባታ ስራ ላይ እንደሚገኙ ካፒታል ጋዜጣ ዘግቧል።
ለሪል ስቴት ልማት የጸደቀውን አዋጅ የሚያስፈጽም ረቂቅ ደንብ እየተዘጋጀ እንደሚገኝ ተነገረም። የሪል ስቴት ልማትን በተመለከተ በቅርብ የጸደቀውን አዋጅ የሚያስፈጽም ረቂቅ ደንብ በርካታ የህብረተሰብ ክፍሎችን በማሳተፍ እየተዘጋጀ እንደሚገኝ የከተማና መሰረተ ልማት ሚኒስቴር አስታውቋል። በዘርፉም ከፍተኛ የሆነ ሀብት ፈሰስ የሚደረግበት ቢሆንም በህዝቡ ዘንድ ግን በርካታ ቅሬታዎች የሚቀርቡበት ጉዳይ ነው ሲሉ የከተማና መሰረተ ልማት ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው አቶ ኢትዮጵያ በዳቻ ተናግረዋል። ስራ አስፈጻሚው አክለውም የሪል ስቴት ኢንቨስትመንት አልሚዎች ብዙ ጊዜ አሰራሩ በሚፈቅደው መሰረት ወይንም ራሳቸውን ሲያስተዋውቁ በነበሩበት አግባብ እንደማይገኙም ጠቅሰዋል። በዚህም ምክንያት ህብረተሰቡ በርካታ ቅሬታዎችን እንደሚያነሳም ገልጸው ነገር ግን ይህንን ችግር ለመፍታት የሚያስችል የህግ ማዕቀፍ እንዳልነበረም ተናግረዋል። ይህን ተከትሎም የህብረተሰቡን ጥያቄ የሚመልስና የሚስተዋሉ ችግሮችን የሚፈታ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ቁጥር 1357/2017 ጸድቆ ወደ ስራ መግባቱን ገልጸዋል። በተጨማሪም ይህንን አዋጅ ለማስፈጸምም የሪል ስቴት አልሚዎችን ጨምሮ የተለያዩ ባለሙያዎችና ድርጅቶች እንዲሁም በርካታ የህብረተሰብ ክፍሎች የተሳተፉበት የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው ማስታወቃቸውን አሃዱ ዘግቧል። በዚህም ደንቡ ማንኛውም ሀሳብ ሳይነሳ እንዳይቀርና ቅሬታ እንዳያስከትል በሚል ተገቢው ጥንቃቄ ተደርጎበት እየተሰራበት ነውም ተብሏል። በሳውዲ አረቢያ በሁለት ሴቶች ኢሰብአዊ ድርጊት የተፈጸመባት ሴት ካሳ ማግኘቷ ተሰማም። ከ4 ወራት በፊት ወደ ሳውዲ አረቢያ ሪያድ ለስራ ያቀናችው መካ መሐመድ ለ2 ዓመታት የሚያቆያትን ኮንትራት ተስማምታ ነበር ተብሏል። በዚህም በሳውዲ ለ4 ወራት ከሰራች በኋላ ወደ ቤተሰቦቿ እንዲመልሷት አሰሪዎቿን ብትጠይቅም አሰሪዎች ግን ባለመግባባታቸው ወዳልታወቀ ስፍራ ሊወስዷት እየጎተቷት ሲያንገላቷት መካ መዲና የድረሱልኝ ጥሪ ማሰማቷ ተነግሯል። በዚህም ሁለት ሴቶች እየጎተቷት ወደ መኪና ለማስገባት ትግል ሲያደርጉ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቶ በርካቶችን አስቆጥቶ እንደነበርም ይታወሳል። ጉዳዩን በተመለከተም በሳውዲ የኢትዮጵያ ኤምባሲ ሰዎቹንና የመኪናውን ታርጋ የያዘ ምስል በማዘጋጀት የክስ ማመልከቻ አዘጋጅቶ ለሳውዲ አረቢያ የጸጥታ አካላት ማስገባቱን በኢትዮጵያ ኤምባሲ የቆንጽላ ጉዳዮች ጸሐፊ አቶ ተማም አልይ ተናግረዋል። በክሱ መሰረትም የሳውዲ አረቢያ የጸጥታ አካላት ክትትል በማድረግ ሁለቱንም ሴቶች በቁጥጥር ስር በማዋል ተበዳይ መካ መሐመድን ደግሞ ወደ ኢትዮጵያ ኤምባሲ ቅጥር ግቢ እንድትመለስ ማድረጉን የሳውዲ ኤምባሲ አስታውቋል። በዚህም የመካ መሐመድ አሰሪዎች የፈጸሙትን ኢሰብአዊ ተግባር በማመናቸውና በመጸጸታቸው በቤተሰብ ደረጃ በድርድር እንዲያልቅ ለኤምባሲው ተደጋጋሚ ጥያቄ አቅርበዋል ተብሏል። መካ መሐመድም ጉዳዩ በሽምግልና እንዲያልቅ ተጠይቃ በመፍቀዷ 20 ሺህ የሳውዲ ሪያል የሞራል ካሳ እንዲከፈላት በማድረግ እርቅ ማውረድ መቻሉንም ኃላፊው ተናግረዋል። በተጨማሪም መካ መሐመድ አራገው አሁን ትኬት ተቆርጦላት ወደ ሀገር ቤት ቤተሰቦቿ ጋር እንድትመለስ እንደሚደረግም ኤምባሲው አስታውቋል። አዋሽ ባንክ ከ125 ሚሊዮን ዶላር በላይ የውጭ ምንዛሬ አቀረበም። አዋሽ ባንክ በሐምሌ ወር ብቻ ከ125 ሚሊዮን ዶላር በላይ የውጭ ምንዛሬ ለደንበኞቹ ማቅረቡን አስታውቋል። ባንኩ የደንበኞቹን ፍላጎት ከማሟላት ጎን ለጎን በሀገሪቱ ኢኮኖሚ እድገት ላይ ጉልህ አስተዋጽኦ እያበረከተ መሆኑን ገልጾ የውጭ ምንዛሬ እጥረትን ደግሞ በዘላቂነት ለመቅረፍና በውጭ ምንዛሬ አደላደል ዙሪያ ግልጸኝነት እንዲፈጠር ኃላፊነቱን እየተወጣ መሆኑም ተገልጿል። በዚህም መሰረት ከፈረንጆቹ ሐምሌ 1 እስከ 31 2025 ድረስ ከደንበኞቹ ከቀረበ ጥያቄ ውስጥ አብዛኛውን ጥያቄዎች በማስተናገድ በድምሩ ከ125 ሚሊዮን ዶላር በላይ የውጭ ምንዛሬ ለደንበኞቹ ማቅረቡንም አስታውቋል።
ከዚህ ውስጥ ደግሞ ከ70 ሚሊዮን ዶላር በላይ ለነዳጅ ግዢ ያቀረበ ሲሆን ቀሪውን ከ55 ሚሊዮን ዶላር በላይ የውጭ ምንዛሬ ወደ ሀገር ውስጥ ለሚገቡ ስልታዊ ሸቀጦች መስጠቱንም ነው ባንኩ ያስታወቀው። የደንበኞቹን የውጭ ምንዛሬ ፍላጎት ለማሟላት የሚያስችል አቅርቦት እንዳለውም ጠቅሶ በተለይም ለትምህርት፣ ለሕክምናና መሰል ክፍያዎች ቅድሚያ በመስጠት የውጭ ምንዛሬ ድልድል ማድረጉንም እንደሚቀጥል ገልጿል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በዛሬው ዕለት በመዲናዋ ትላልቅ ፕሮጀክቶች ለአገልግሎት ተመርቀው ክፍት መሆናቸው ተነገረም። በዚህም ደግሞ አዲስ አበባን ከታሪኮቿ ጋር እያጣጣምን ዘመናዊ ከተማ እናደርጋታለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋም በዛሬው ዕለት 4 ኪሎ ፕላዛን፣ 4 ኪሎ የገበያ ማዕከልንና መኪና ማቆሚያን መርቀው ለአገልግሎት ክፍት አድርገዋል። በዚህም ዛሬ ተመርቆ ለአገልግሎት ክፍት የሆነው ፕሮጀክቱ ከመሬት በታች የተገነቡ ዘመናዊ 102 የስጦታ የአልባሳት መደብሮች፣ ካፍቴሪያዎች፣ ማንበቢያ ስፍራዎችና ሱፐር ማርኬቶችን ያካተተ ነው ተብሏል። በተጨማሪም ከ100 በላይ ተሽከርካሪዎችን በአንድ ጊዜ የሚያስተናግድ የመኪና ማቆሚያና በአንድ ጊዜ እስከ 5000 ሰዎችን ማሰባሰብ የሚያስችል የፕላዛ፣ የአንፊ ቲያትርና የተለያዩ የጥበብ ስራዎችን ማቅረቢያ ስፍራዎችን የያዘ መሆኑንም ከንቲባዋ ተናግረዋል። ይህ ፕሮጀክትም የሲቪል ተሳትፎን፣ የባህል እድገትን፣ የእግር ጉዞን የሚያበረታታ፣ በዘመናዊ ቴክኖሎጂ የታገዘ፣ ሁሉንም የህብረተሰብ ክፍል በተለይም አቅመ ደካማና አካል ጉዳተኞችንም ታሳቢ ያደረገ እንደሆነም ተሰምቷል። ፕሮጀክቱ ከወዲሁ ከ500 በላይ ለሚሆኑ ወጣቶችና ሴቶች የስራ ዕድል መፍጠሩንም ጠቅሰው የቱሪዝም ፍሰቱንም በመጨመር ለዘርፉ እድገት የራሱ ጉልህ አስተዋጽኦ ይኖረዋል ሲሉም አስረድተዋል። ውድ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በካሳንቺስ ሰማይ ላይ ማራኪ እይታ ካላቸው ራዲሰን ብሉ ሆቴል፣ ኢንተርኮንቲኔንታል፣ ሂልተን እንዲሁም የተለያዩ ዘመናዊ መናፈሻዎችን እየቃኙ ህይወቶን የሚያድሱበት ቅንጡ አፓርታማዎችን ይዘን መጥተናል። አያት ሪል ስቴቶች ነን። በ22 ሄክታር ላይ ያረፈ እጅግ ዘመናዊ መንደር፣ በውስጡም የልጆች መጫወቻ፣ የጤናና ትምህርት ተቋማት፣ ሰፊ የመኪና ማቆሚያ፣ ዘመኑን ከሚመጥን የኤሌክትሪክ ቻርጅ ቦታ ጋር የ futsal፣ የ ground ቴኒስና የቅርጫት ኳስ መጫወቻ ቦታዎችንም የያዙ ናቸው። እነኚህ ቤቶች ከባለ አንድ መኝታ እስከ ባለ አራት መኝታ ቤት ያላቸው ሲሆን ከሰፊ የካሬ አማራጮች ጋር በፈለጉት የወለል መጠን ይዘንሎት መጥተናል። በ10% ቅድመ ክፍያ ቤቶን መርጠው መግዛት ሲችሉ ቀሪውን ያለምንም ወለድና ተጨማሪ ክፍያ fixed በሆነ ዋጋ በ30 ወራት የሚከፍሉ ይሆናል። በተጨማሪም ከ40% በላይ ለሚከፍሉ ደንበኞች ከ8% እስከ 20% የሚደርስ ቅናሽ የምናደርግ ይሆናል። ለበለጠ መረጃ በ0972 07 02 07 ላይ ሀሎ ይበሉን። አያት ዞሮ መግቢያዬ።